ያስነጥሰኛል ጉንፋን፣ ያናፍጠኛል ጉንፋን፣ ያስለቅሰኛል ጉንፋን፣ ራሴን አሞኛል።
አሰላሙ አለይኩም ወረሕመቱላሂ ወበረካቱ። ውድና የተከበራችሁ የሀላል ሚዲያ ታዳሚያኖች፣ የአላህ ሰላም፣ እዝነት፣ ቸርነት፣ ረድኤቱ ላይ ማይለያችሁ ያልኩኝ ዛሬም በአላህ ሱብሓነሁ ወተዓላ ፍቃድ በአዲስ ቪዲዮ መጥተናል። ኢንሻአላሁ ተዓላ የዛሬ ቪዲዮቻችን ሁለት ወሳኝ ቪዲዮዎች ላይ ትኩረት ያደርጋል። አንደኛው በሳቅ እየገደለ ቆሽትን የሚያሳርር ቢሆንም ሌላኛው ግን በጣም እኛ ወጣቶች የት ነው ያለነው የሚለው ጉዳይ ላይ more ትኩረት ያስደርጋል። በተለይም እነዚህን ሁለቱም ቪዲዮዎች አንደኛው ወደ ፌስቡክ መንደር ገባ ብለን ስናይ በጣም አስደማሚ ሆኖ በሳቅ ፍርስ ያደረገን ሲሆን፣ ሌላኛው ደግሞ ወደ ቲክቶክ መንደር ከተላኩልን መሀል አንዱ ኢየሱስ ያድናል በሚለው ጉዳይ ነው። በእርግጥ ኢየሱስ ያድናል በሚለው ጉዳይ ላይ ጠለቅ ብዬ ስመጣ ጉርባ እና ፕሮቴስታንቶች ኢየሱስ ያድናል ማለታቸው ዛሬ አዲስ ነው እንዴ ልትሉ ትችላላችሁ። But ይሄን ለማለት ፈልጌ አይደለም። ኢየሱስ ያድናል ለማለት የፈለጉበት መንገድና ተላብሰው ወይንም ደግሞ አስመስለው የመጡበት መንገድ በፊት ልክ ኦርቶዶክሶች ላይ ሲሰሩት የነበሩትን ድራማዎች ዛሬ ደግሞ ሙስሊሙ ላይ በተጠናከረ መልኩ ይዘው መጥተዋል። ይህ ካዲያ ይሄ የሆነበት ዋነኛ ምክንያት ምንድን ነው? በየትኛው ቀዳዳ ነው ውስጥ ጠልቆ የገቡት ስንል of course የሆነ ዜና አንባቢ እንደመሰልኩባችሁ አውቃለሁ፣ ግን ታገሱ፣ ያው ለማብራራት እንዲመቸኝ ያህል። ስለዛ ብዙ ጊዜ ምናምን ትፈጥናለህ ምናምን ለምትሉ ሰዎች ይኸውና አሁን ረጋ እያልኩኝ እያሳየዋችሁ እገኛለሁ። ካልተረጋጋው ምንም ማድረግ አልችልም። እንግዲህ ቪዲዮ click አድርጉና volume ማድረግ ትችላላችሁ። ሳቅ የሚለውን እኒና ከዛን በሁለቱም እናዝናለን። አይዞን ገለቴ፣ ምን እናርግ በቃ።
ጉንፋን ወላሂ ያሰቃየኝ ጉንፋን፣ ጉንፋን ወላሂ ያሰቃየኝ ጉንፋን፣ ያስነጥሰኛል ጉንፋን፣ ያናፍጠኛል ጉንፋን፣ ያስለቅሰኛል ጉንፋን፣ ራሴን አሞኛል ጉንፋን።
እንግዲህ እዚች ጋር ዋነኛው ትልቁ ነገር መንዙማ ዞሮ ዞሮ የት እየጣለ እንዳለ ወጣቱን እያየን ነው። ትላንትና ሲጀመር አይ እኮ የሙዚቃ ምናምን ተብሎ ዛሬ የት እየተደረሰ እንዳለ እያየን ነው። ትላንትና ሲያበረታቱ የነበሩ ሰዎች ዛሬም እያበረታቷቸው ነው እነዚህን ወጣቶች ማለት። አንዱ መጀመሪያ መንገድ ከፍቶ ላጥ ባይኖረው ማለት ነው ይሄ ሁሉ ባልተገባ። እነዚህ ሰዎች አሁን አርአያ አርግተው ትልቁ የሚይዟቸው እነማን ነው ብትሉ እነ ማሂር ዘይን ምናምን ምናምን የሚባሉትን ሰው። ግን ይሄ ትልቅ ስህተት ነው። ኧረ ተው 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 ብንል በቃ ይሆናል አይደለ? እነሱ አዋቂ ሶሒህ የሆነውን ነገር እነሱ ኧረ ይሄማ ኺላፍ አለበት ምናምን ይሏል። በቃ የራሴ በቃ የሚወዱት ነገር ሲሆን ምናምን ኺላፍ አለበት። እሺ ሌላውን እንኳን አላህ የምትለዋ ለምን ተጨመረች? እስኪ እዚህ ውስጥ እስኪ እንጠይቀው። ከዚህ በፊት እኮ ማለት ነው እነ አቡ መርየም ጉንፋ ምናምን የምትለዋ ማለት ነው ማን ነው አላህ ምናምን የምትለዋ ቃል በቃ የምትጠቀሰው ለማጣፈጫ ነው የተባለችው እውነት እንደሆነ በዚህ ማረጋገጥ እንችላለን ሁላችንም ያለምንም ክርክር ያለምንም ጭቅጭቅ ማለት። ስለዚህ አሁን ይሄ ልጅ ሙሉ በሙሉ ሙዚቃ ነው እንዳይባልበት አስነጥሶኛል፣ ንፍጥ ወርደኛል፣ በቃ አለ አይደለ? ይሄ ለምን ዲናችንን መጫወቻ እናደርገዋለን እኮ? ማን የማንም መሳቂያ ለምን እንሆናለን? ለምን በቃ የሆነ ካፊሮች ምናምን እንዲቀልዱብን ለምን እናደርጋለን? አብዛኛውን ጊዜ ምናምን የሆነ ካፊር ነካ ነካ ምናምን ሲያደርግ ደማችን ምናምን ይፈላል። ግን ለካፊሮች መንገድ የሚከፍተው ማን ነው ሲባል እኛ ነው። ለምሳሌ እስቲ ሁለተኛ ቪዲዮ ያልኳችሁን ይህንን ቪዲዮ እንየው። ወላሂ በጣም በቃ የሚያሳዝንና የሚያስለቅስ ነው። ዲናችን ይሄን ያህል ተደፍሯል ወይ የሚያስብል ቪዲዮ ነው ማለት ነው። አብዛኞች ምናምን ጴንጤዎች ምናምን ሲሰሩ ወላሂ የለም እነሱ ላይ ምናምን መልስ በቃ ረድ ሁላ የሚሰጥ ማለት ነው የለም። በቃ እነሱ ላይም ረድ የሚሰጥ የለም። ሽርክ የሚሰሩ ሰዎች ላይም ጥቂት ኡስታዞች ናቸው ረድ የሚሰጡ፣ ጥቂት ሰዎች ናቸው ይሄ ሽርክ ነው ብለው የሚናገሩት። የማነጻጽርላችሁ መንገድ ተመልከቱ። እያነጻጸርን እንሂድ። ሐቅ ነው፣ ሐቅ ደግሞ አንድ ነው። ስለዛ ትክክል ከሆነ እንቀበላለን። ስለዛ እዚች ጋር በዚህ ቪዲዮ እንሂድ ማለት ነው። እቺን ቪዲዮ እንያት። Of course ጴንጤዎች ያወጡት መንዙማ ብለው ማለት ይሄ መዝሙራቸው ነው። ግን ሁሉ ነገራቸው እንመልከት እስኪ። ኢየሱስ hundumaaf dawaa ማለት ኢየሱስ ለሁሉም መድኃኒት ነው፣ አዳኝ ነው ማለት ነው። አዳኝነቱ በማን ነው? በማ ፍቃድ ሲባል ብኢዝኒላህ፣ በማ በአላህ ስብሓነሁ ወተዓላ ፍቃድ። ቁጥራን ይሄን እንያዝ አይደል? ኢሳ ዓለይሂ ሰላም እነሱ ግን በማ በጌታው ፍቃድ ምናምን በራሱ ችሎታ ነው የሚሉት። ይሄን ምን እንላለን? አይ አይደለም፣ ዒሳ ዓለይሂ ሰላምማ በራሱ ችሎታ አላዳነም፣ ይህ ክህደት ነው እንላለን አይደል? ካዲያ ነቢያችን ዓለይሂ ሰላቱ ወሰላም ያድናሉ እየተባሉ ሲጠሩ ይህ ክህደት ነው አይደለም? በአላህ ላይ ነው። ይኸው እኩል በእኩል እያደረግን እንሂድ፣ እንቀጥል።
አቀማመጣቸው፣ አለባበሳቸው፣ even የቤት እንኳን የሙስሊም ቤት ነው የሚመስለው ሲገባ አነጣጠፉ፣ መሬት ላይ አቀማመጡ። እንግዲህ ምንም አይነት ጥርጥር የሌለው፣ ምንም አይነት በቃ የሆነ ልጠረጥረው እንኳን በማችልበት መንገድ ምንም አይነት ነገር የሌለው በቃ ኢየሱስ ህይወታችን ነው፣ አዳኛችን ነው እያሉ ነው ማለት። አሁን ይሄ ክህደት ነው አይደል? ዒሳ ዓለይሂ ሰላም ሲሆን ክህደት ነው፣ ሁላችንም የምንስማማበት ነው። ነቢዩም ሲሆኑ ይህ ምንድን ነው? ክህደት ነው። ነቢያችን ዓለይሂ ሰላቱ ወሰላም ሲሆኑ ለምን እዚህ ጋር እየተሰራው ያለው ነገር ከአላህ ውጪ መጣራት ምንድን ነው ሲባል ሽርክ ነው። አሁን እነሱ ምን እያደረጉ ነው? ከአላህ ውጪ ያለን እየተጣሩ ነው ማለት። አላህ እኮ አይምርም أن يشرك به፣ በእሱ ላይ ምን ያለን ያጋራን ነው። በዚህ እንስማማ ተስማማ። ሌሎች አምላኮች የማይችሉትን ነገር ዒሳ ዓለይሂ ሰላም እንደሚችል፣ እሱ አዳኝ እንደሆነ፣ ህይወት ሰጪ እንደሆነ፣ እነዚህን ነገራቶች ሁሉ አርጊ እንደሆነ እየተናገሩ ነው። አሁን እስኪ እንበልና ይህን እዚች ጋር ይብቃን። የእነዚህን ሰዎች ዋነኛ ትልቅ ክህደቶችን አየን አይደል? ምን ያህል እነዚህ ጴንጤዎች እየሰሩብን ያለው ትልቁ ተግባራት ማለት ነው። አንደኛ ሙስሊሙን ለማክፈር አብዛኛው በተለይ አገራችን ውስጥ አሁን ወጣቱ ትኩረቱ ወላሂ ነው የምላችሁ የሌላ የዲን ጉዳይ ላይ አይደለም። ሰለላሁ አላ አብሬትዬ እያለ እየጮኸ ነው። ጴንጤዎች እንኳን ይሄ ስለገባቸው ምን እያደረጉ ነው ማለት ነው? ወጣቱን እስኪ በሌላ ነገር መውሰድ እንኳን አቃተን። አያችሁ፣ መጥቶ ግልጽ ብሎ ኢየሱስ እንዲህ ብሎ ቢናገር ወጣቱ አይሄድለትም፣ ያውቃል። ግን ትልቁ የማያውቀው ነገር ምንድን ነው ሲባል መንዙማ ውስጥ የሚሰገሰጉ ነገሮችን ነው። አብዛኛው ሰው መንዙማ ውስጥ የሚሰገሰግን ነገር አይገባውም፣ አይረዳውም። ምንም ቢከሰት ምን ማለት ነው። ለምን ሲባል ምክንያቱም እነዚህ ሰዎች እየፈጸሙ ያሉት ነገር በጣም በቃ ውስጥ ነው። ካላስተነተናችሁት፣ ቁጭ ብላችሁ ደጋግማችሁ ካልጻፋችሁት አይገባችሁም። መንዙማ ውስጥ ያለው ነገር ሁላ የሚገባችሁ አላህ የሚለው ነው። እህቶች ቤት ሲያጸዱ አላህ አላህ የምትሏን ብቻ ይወስዱላል። ሰለላሁ አላ ሰላዋት ይመስላችኋል፣ ወላኪን አይደለም። ውስጡ በጣም ከባባድ ሽርኮች አሉት። ውስጡ በጣም ትላልቅ ክህደቶች አሉት። ዒሳ ዓለይሂ ሰላም የአላህ ስብሓነሁ ወተዓላ ነብይ ነው። آتاني الكتاب وجعلني نبيا። አላህም ስብሓነሁ ወተዓላ እኮ ምንን መጽሐፍንም ሰጠኝ ከዛስ ነብይም ደግሞ አደረገኝ ያለ የአላህን ስብሓነሁ ወተዓላን መልእክተኛ እነሱ ጌታ ነው ብለው እያመለኩት ነው። ሊመለክ የሚገባው ማን ነው ሲባል አላህ ስብሓነሁ ወተዓላ ብቻ ነው እንላለን። Of course አላህ ስብሓነሁ ወተዓላ ብቻ ነው። ዒሳ ዓለይሂ ሰላም ሲመለክ እንደምንናደደው ሁሉ ሌሎችም አማልክቶች ወይንም ደግሞ ሌሎችም ግለሰቦች መሻይኾችም የሆኑ ከአላህ ስብሓነሁ ወተዓላ አካል ውጭ ያሉ አካላቶች ሲጠሩ፣ እርዳታ ሲፈለጉ ሁላችንም መቃወም አለብን። ጴንጤዎች ላይ ብቻ አይደለም። ይሄው እየሰሩ ያሉትን ክህደት እያየን ነው። በምን የተነሳ ነው ቢባል ብዙ አይነትን ስህተትን እየሰሩ ያሉ ሰዎችን በመከተል መንዙማ እያሉ በዚህ መልኩ እየገቡ ይገኛሉ። ካዲያ አሁንስ የማን ስህተት ነው፣ እየነቃን ነው የሚለው ጉዳይ ሁላችንም ሊያሳስበን ይገባል። ነቢያችን ኢብራሂም ዓለይሂ ሰላም ያሉትን እናስታውስ። ለቤተሰቦቻቸው ለልጆቻቸው ያወሱትን እናስታውስ። ፈላ ተሙቱነ ኢላ ወአንቱም ሙስሊሙን፣ ሙስሊም ሆናችሁ እንጂ እንዳትሞቱ ተብለናል። የነቢያቶች ሁሉ ትእዛዝ ምንድን ነው የነበረው ቢባል አላህን ስብሓነሁ ወተዓላ እንድናመልክ አኒ አቡዱላህ ወጅተኒቡ ጣጉት ነው። ስለዛ ይህ እስከሆነ ድረስ፣ አላህን ማምለክና በጣዖታት መካድ እስከሆነ ድረስ ማንም ጣዖት ሲባል ምናምን ጣዖታትን ብቻ አይደለም አምልኮ፣ ሌሎችንም ግለሰቦችንም ይሁን ሌሎች አማልክታትንም ማምለክ ሁሉም ይባል ከፈለገ ይታይ ከፈለገ አይታይ የሚሉ፣ ከፈለገ እሳትንም ይበሉ ከፈለገ ምንንም ይበሉ። ስለዛ ካፊሮችን ካፊር የምንላቸው ለምንድን ነው? ከአላህ ስብሓነሁ ወተዓላ ውጭ ያለን አካል እንደ ጌታ አርግተው በግልጽነት በአደባባይ በኩፍር ስለተናገሩ ነው አይደለም ነው። ለማንኛውም ልዣት ነጥብ የመጣዋት እቺ ቪዲዮ ነበረች። ኢንሻአላሁ ተዓላ በአላህ ስብሓነሁ ወተዓላ ፍቃድ በቀጣይ ቪዲዮ ተመልሰን የምንገናኝ ይሆናል። እስካሁን ያብራችሁ የነበርኩትኝ ሰላሐዲን ብን መሐመድ ነበርኩኝ። ኢንሻአላሁ ተዓላ በቀጣይ ቪዲዮ ተመልሰን የምንመጣ ይሆናል። አቡ አህላን ነኝ። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ። ለማንኛውም ኢንሻአላሁ ተዓላ በቅርቡ surprise አለኝ፣ ጠብቁኝ። Peace.